የምነግራችሁ ሚስጥር አለ ውድ ቤተሰቦቼ። እንግዲህ የዛሬው ሚስጥር ዛሬ ምሽት አካባቢ የሚለቀቅ ቪዲዮ ነው። እንግዲህ በአብርሽና ሩታ ጉዳይ እጅግ እኛን ሊያበሳጭ የሚችል ነገር ዛሬ ምሽት ላይ ይለቀቃል። እንዲሁም በማርኬና በሄለን ጉዳይ እኛን የሚያበሳጭ በቃ ለምን እንደዚህ ሆነ፣ እኛ እንደዚህ አልጠበቅነውም ምናምን የምንለው ነገር ይለቀቃል። ይሄ ሚስጥር ለእኔ ደርሶኛል ማለት ነው። እና ሌላም የማማ ጨቤ ጉዳይ አለ። እንግዲህ ማማ ጨቤ ቢኒ ጋር መኖር ካልቻልኩ ስደት ሄዳለሁ፣ እናቴ ሱቄንና ልጄን ተረከብኝ እያለች ትገኛለች። ለምንድን ነው እንደዚህ ልትል ያስቻላት? ያለ ቢኒ ወንድ የለም ወይ ነው ወይስ ምኑ ተመቻት? እንግዲህ እናንተ አስቡት አስቡት ምኑ እንደተመቻት። ለማንኛውም በእነዚህ ሶስት ነገሮች መጥቻለሁ። ውድ የኤፊሾው ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልላችሁ እያልኩኝ ውድ የኤፊሾው ቤተሰቦች እንደምወዳችሁ ታውቃላችሁ። ግን ይህን ቪዲዮ like አድርጉት፣ ስቀላመድ ነው። አወዳችኋለሁ። ግን subscribe ደግሞ እንዳትረሱ እንዴ! Subscribe ማ እያረጋችሁኝ ነው፣ እውነት ይህን ነው። ለማንኛውም ዩቲዩብ እንደሚያሳየኝ ከሆነ ብዙዎቹ አይተው ነው የሚወጡት እንጂ subscribe አያደርጉም ይለኛል። እና አድርጉ፣ እሺ አድርጉ። ምንም የሚቀነስ ነገር የለም። Subscribe ብታደርጉ ለእኔ ይጠቅመኛል፣ ለእናንተ አይጎዳችሁም። Okay። እና ውድ የፊሾ ቤተሰቦች ያው ሰላምታዬን አድርሻለሁ አይደል? እንደ ሌላው ጊዜ ዝም ብዬ ደርሼ ማለቃቀስ ምናምን አይደለም። ያው ሰላምታዬን በደንብ ብትንትን አድርጌ አድርሻችኋለሁ አይደል ቤተሰብ? Okay። የማዳም ቅመሞችዬ አንዳንድ የምትሳደቡ ትታችኋል አይደል? ሰሞኑን ጥፍት አልኩላችሁ፣ አሁን ትታችሁኛል አይደል? አሁን በፍቅር ነው በፍቅር። Okay። ይሄ ዛሬ የሰራሁት ቪዲዮ እናንተን ሊጎዳ ስለሚችል ብዬ ስላሰብኩ ነው። አብርሽና ሩታ ያልጠበቃችሁት ቪዲዮ ዛሬ ምሽት ላይ ይለቃሉ፣ እናንተ ባልጠበቃችሁት መልኩ። እንዲሁም ማርኬና ሄሉ እናንተ ባልጠበቃችሁት ሁኔታ ቪዲዮ ሊመጣ ነው። ሊያስቀይማችሁ ነው። ቪዲዮ ስለሚያስቀይማችሁ እናንተ ችግር ውስጥ እንዳትገቡ ነው ይህን መረጃ የምነግራችሁ። አንዳንዶቻችሁ እህቶቼ ከአቅም በላይ ከራሳችሁ ሕይወት በላይ የአብርሽና የሩታን ጉዳይ አድርጋችሁ የምታዩ አላችሁ። እንዲሁም የሄሉንና የማርኬን ጉዳይ ከራሳችሁ ጉዳይ በላይ፣ ከራሳችሁ ትዳር በላይ፣ ከራሳችሁ ቤተሰብ በላይ አድርጋችሁ የምታዩ የምታለቅሱላቸው፣ ሲለያዩ እናንተም ሆስፒታል ተበሳጭታችሁ ሆስፒታል የምትገቡ faint የምትግጡ አላችሁ። ስለዚህ እናንተ የዛሬው ቪዲዮ የበለጠ እንዳይጎዳችሁ ቀድማችሁ እንድትጠነቀቁ ነው የምነግራችሁ። ስለዚህ ምንድን ነው ሚስጥሩ? አብርሽና ሩታ ያልጠበቃችሁት ቪዲዮ እናንተ በማትጠብቁት መንገድ ዛሬ ይመጣሉ። በጣም ያበሳጩናል። እንዴት እንደዚህ ሊሆን ይችላል እንዴ? እንዴት ስርዓት የሌለው ሁኔታ እንደዚህ ይሆናል ትላላችሁ። በእርግጠኝነት በስርዓት ሩታ እየተጠየቀች እንዴት አብርሽ እንደዚህ ህይወቷን ያበላሸዋል? ወይም ብዙ ነገር አለ። ዛሬ ብቻ ተውት ተውት፣ ታፍኖ ይቆይ፣ ይበስላል እስከ ምሽት ድረስ ቪዲዮ እስከሚመጣ በሰል ይላል። እዛ እናንተ ልክ ይሄ ቪዲዮ ወደ እናንተ እንደደረሰ የእነ አብርሽ ቪዲዮ ማለት ነው፣ እንዳትከፉ፣ ወደ ሆስፒታል እንዳትገቡ፣ እንዳትታመሙ፣ ምግብም እንዳትተው፣ የሚጠጣ ነገርም እንዳትተው፣ ጠጡ ብሉ ለማለት ነው። ጠጡ ብሉ፣ ችግር የለው። Okay፣ ቀድሜ የምነግራችሁ እንዳትጎዱ ነው። በማርኬና በሄሉ ጉዳይም እጅግ በጣም የማንጠብቀው ነገር ነው ተሰርቷል። ቪዲዮ ተጠናቋል፣ edit ተደርጓል። ምሽት ላይ በሰዓታቸው ሊለቁ እየተዘጋጁ ስለሆነ እባካችሁ የማዳም ቅመሞች ተበሳጭታችሁ ራሳችሁ እንዳትጎዱ ለማለት ነው። ይሄ ነው አንዱ መልእክቴ፣ ይሄ ነው። ሌላው በእማማ ጨብዬና በቢኒ ጉዳይ እውነት ድምፅ ልንሆናቸው ይገባል። ሰሞኑን እየሰሩ ያሉት ነገር በጣም ከባድ ነው እና እማማ ጨቤ እንግዲህ ባለፈው ነግሬያችኋለሁ። እማማ ጨቤ ከቢኒ በጣም የምትወድለት ነገር አንድ ነገር ነው ብያለሁ፣ ነግራችኋለሁ አይደል? ወርዳችሁ ቪዲዮውን እዩ። አዎ የሆነ ነገር ትወደዋለች፣ በጣም ትወድለታለች። እርግጠኛ ነኝ ከዚህ በፊት የሞከረቻቸው ወንዶች ከሱ ያገኘችውን አላገኘችባቸውም። ለዛ ነው ቢኒን ግግም ብላ በቃ ካላገኝ በቃ ቢኒ ጋር ካልኖርኩ አልሆነ አይሆንም ብላ አሁን ስደት ልትሄድ ነው። ሱቋ የሞላ ሱቅ አላት። አይታችሁታል አይደል? የሞላ ሱቅ በቃ የተለያዩ ስራዎች ትሰራለች፣ ትእዛዝ ትታዘዛለች። በጣም ጥሩ ሱቅ ነው ያላት። እናቷ ምርጥ እናት አላት። እናቷ ጋር ከልጇ ጋር ሆና ሌላ ከቢኒ የተሻለ ጎርመስ ያለ ወንድ ይዛ ብትኖር ትችላለች። ምንም የገጠማት ችግር የለም። ግን ከቢኒ የቀመሰችው ነገር እጅግ በጣም የጣፈጣት ነገር አለ። አዎ የጣፈጣት ነገር አለ። አሁን ባለፈው ምን አለች? ልብሴን አውልቄ ተኛለሁ አላለችም? አሁን ተባሌ ጋር ልብሴን አውልቄ አለች እና በሱ ግድም ጥሩ ነገር ቀምሳለች። እና ቤተሰቦቼ ምከሯት። እንዴ ምንድን ነው እንዴ? ተቢኒ የሌለውም እኮ ይኖራል፣ ከኛም ይኖራል ማለት ቢኒ ያለውም ከኛ የለም መሰል የለም። ቢኖርማ ሌላ ወንድ ታገኘው ነበር። Okay፣ ለማንኛውም እማማ ጨቤን ምከሯት፣ እንደገና ወደ ስደት እንዳትሄድ ምከሯት። እናትየዋም ሲያለቅሱ ሳይ በጣም አዘንኩ። ቤተሰብ እባካችሁ ምከሯት። እኔ አዝኛለሁ። ምክንያቱም ተስደት ተመልሳ ጥሩ ተቋቋመች ስንል አሁን ቢኒ ከኔ ጋር ካልኖረ አይሆንም ብላ ወደ ስደት እንደገና መሄድ ለእኔ አልተዋጠልኝም። ስላልተዋጠልኝ እባካችሁ ምከሯት፣ ምከሯት፣ ምከሯት እላችኋለሁ። በተረፈ እንግዲህ ውድ የፊሾ ቤተሰቦች ይህን ቪዲዮ like እንድታደርጉት በአክብሮት ጠይቃችኋለሁ። ለቻናሌ አዲስ የሆናችሁ ካላችሁ ደግሞ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ፣ እጠይቃችኋለሁ። አዎ እጠይቃችኋለሁ። ለማንኛውም እንግዲህ ሶስቱን ነገሮች ይዤላችሁ መጥቻለሁ። ሁለቶች ማስጠንቀቂያ ሲሆኑ አንዱ ደግሞ ምክር የሚያስፈልገው ሰው ነው። ያው እማማ ጨቤ እንምከራት ነው። ለምንድን ነው የምትሰደጂው እንዴ? ከቢኒ የተሻለ ወንድ ይኖራል፣ ሞከር ሞከር አድርጊው በሏት። እኔም ይሄው በዚህ ቪዲዮ ብያታለሁ፣ ይደርሳታል ብዬ አስባለሁ እንጂ እናቷን እንደዚህ እያስለቀሰቻት ስደት ብትሄድ ለእኔ በጣም እናቷ እንደዚህ ያለቀሱ ልጇ ደግሞ እንዴት እንደምታለቅስ ስትሰቡት ስደት ከባድ ነው እና እውነት እማማ ጨቤ አትሂጂ፣ የኔ ድንቡልቡል፣ የኔ ሳምቡሳ፣ እኔ ባፈቅርሽ እምቢ አልሽ፣ አንተ ደግሞ ማንህና ምናምን ነገር ብለሽ የሆንክ አሁን ተቢኒ ያለው ነገር ከአንተ ይገኛል፣ ገና ሳይህ እንደማይገኝ ገብቶኛል አልሽ። ምን ላድርግ? ዝም አልኩ። ያው አንገቴ እንደፈቼ ዝም ብያለሁ። ለማንኛውም ቢኒም ይህን መልእክት ከሰማህ እች ልጅ ስደት ተሰዳ ልጅህም በናፍቆት ከምትጎዳ አብረሃት ብትሆን ጥሩ ነው። እቺ ያስካት አንዲት ማነው ሰሚራ ነው የምትባላለች የተረገጠ ጣሳ የምትመስል እሷን ይዘህ ፉን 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 አትበል። አንፎንፏና እኔ እነግርሃለሁ እንዳልወርድብህ ወደ እማማ ጨቤ ተለተብ ተለተብ። የወደደችልህ ነገር አለ። በቃ ፈጣሪ ሰጥቶሃል፣ አላህ ሰጥቶሃል። በቃ አላህ በሰጠህ ነገር ተጠቀም። ምንድን ነው ፉስ ፉስ አልክሳ አዴ ትላለህ። ለማንኛውም ውድ የፊሰው ሰዎች ወዳችኋለሁ፣ አከብራችኋለሁ። ይህን የነገርኳችሁ ሚስጥር ጠበቅ አድርጉት፣ ጠበቅ አድርጉት። ዛሬ ምሽት ላይ በሚለቀቀው ነገር አደራ ወጥም እንዳር ማዳም ቤትም እንዳትባረሩ፣ ስራችሁን በስርዓት ስሩ፣ እንዲሁም ሆስፒታል እንዳትገቡ፣ ራሳችሁ እንዳትጎዱ በጠቅላላ ነግራችኋለሁ። እኔ ለእናንተ ብዬ ነው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye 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 bye።